ሰላም ሰላም፣ እንዴት ናችሁ? ለቤተሰቦቼ በሙሉ እንኳን በሰላም መጣችሁ። እንግዲህ በዛሬው ቪዲዮ ልነግራችሁ የምፈልገው በሀገር ውስጥ በውጭ ላላችሁ ስለ መለወጥ ልነግራችሁ የቻልኩትን ሞክራለሁ። በእኔ ቪዲዮ ደግሞ አንድም ነገር የሆነች ነገር ተምራችሁ የምትለወጡ ሰዎች ደስታዬ ትልቁ ያ ነውና እስከ መጨረሻው አብራችሁ ቆዩ። አብዛኞቻችን ለውጥ ያለው የሚመስለን ከሀገራችን ወጥተን ነገሮች እንደፈለግነው አልጋ በአልጋ የሚሳኩልን ይመስለናል። ነገር ግን አይደለም። የትም ሆነ ውስጣችንን መለወጥ እንደምንችል ካሳመንና ራሳችን ላይ ከሰራን መለወጥ እንችላለን። አብዛኞቻችን አሜሪካን ወይ ኢሮፓ ሀገር ውስጥ ሄደን የምንፈልገው ነገር በቀላሉ የምናገኝ፣ ብር እንደ ቅጠል የሚበጠስ ይመስለናል። ነገር ግን አይደለም። ሀገራችን ላይ ሆነን እዛ የምንሰራውን ነገር ጠንክረን አምነን ለነገ ስኬታችን ለዓላማችን እንደሚለውጠን አምነን ከሰራን መለወጥ እንችላለን እና ለዓላማችን እንስራ። ዓላማችን ለማሳካት ዛሬ እንጀምር። ዛሬ ከቆምንበት ነጥብ ከምታክል ነገር እንጀምር። ከዛ በኋላ ቀስ በቀስ step by step እንቁላል ጫጩት ሆኖ ዶሮ እንደሚሆነው ሁሉ እኛም ቀስ በቀስ ህልማችንን ከጀመርን ማሳካት እንችላለን። ግን እዛ ሄደን የምንፈልገው ነገር በአንዴው እናገኛለን ብለን ትልቅ ነገር ስናስብ ያለምነውን ያሰብነውን ትንሹን ነገርም ሳናገኝ እዛ የምንፈልገው ነገር እንደምንፈልገው ላይሆንና ሀሳባችን እንኳን በነጻነት ማንገልጽበት፣ ወጥተን እንደ ልባችን ማንዝናናበት፣ በየሃይማኖታችን ሄደን ማንጸልይበት፣ ማንፈልገው ነገሮችን የምናይበት ይሆንና አእምሯችን በጣም የሚጨናነቅና depression ውስጥ ይገባል። ከዛን ወዳልሆነ ነገር ውስጥ አእምሯችን ይገባና እንኳን ወደምንፈልገው አይደለም እዚህ ሆነን እንኳን ያለንን ያህል አእምሯችን ንጹህ የሆነ አእምሮ ይዘን ሄደን አእምሯችንን ወዳልተገባ ሀሳብ እንወስደውና ያልሆነ ሀሳብ ውስጥ እንገባለን። ነገር ግን እዚህ ሆነንም ሰርተን መለወጥ ከቻልን፣ ካልሆነም ደግሞ በሰው ሀገር ሄደን እድሉን አግኝተን ከሄድን ምንም challenge ቢያጋጥሙን፣ ፈተናዎች ቢኖሩ፣ በነጻነት ሀገራችን ላይ እንደ ሀገራችን ባንኖርም እዛ ሄደን ላለምነው ዓላማ ወደ ስኬታችን ወደሚወስደን መንገድ እያሰብን ስራችንን መስራት ይኖርብናል። እዛ ከሄድን በኋላ የምናየው ሁሉ፣ የምናስበው ሁሉ፣ የምንናገረው ሁሉ ወደ ዓላማችን የሚወስድ፣ ሰዎችን በእንቅስቃሴያቸውና በማየት ብቻ የምንማርበት፣ ለለውጥ ለዓላማችን ስኬት ወደሚወስደን ነገር ብቻና ብቻ መሆን አለበት። ምክንያቱም አብዛኞቻችን እዛ ከሄድን በኋላ የምናየው ዩቲዩብም ላይ ይሁን በ social media የምናያቸው መጥፎ መጥፎ ነገሮችን ብቻ ይሆንና አእምሯችን በመጥፎ ነገር ተሸፍኖ ጥሩውን ነገር ማየት ይተዋል። የትም ቦታ ዓለም ላይ በአሁን ጊዜ እጅግ በጣም አስቸጋሪ የሆነና የሰው ልጅ ከሀገርም ከቤተሰብም አፈናቅሎ ያለው ትልቁ ጦርነት ነው። እና አብዛኞቻችን የምናስበው ሀገራችን ላይ ምን ለውጥ አለ፣ ጦርነት አለ፣ ረብሻ አለ፣ ራብ አለ እንላለን። ግን ሰላም አለ። እዚህ ኢትዮጵያ ውስጥ ሆኖ እንደ ዓለም ውስጥ እንደሚኖር፣ Europe ውስጥ እንደሚኖር ሰው ተዝናንቶ ይኖራል። በተቃራኒው ደግሞ እንደ አመለካከቱ ደግሞ እዚህ ኢትዮጵያ ውስጥ ሆኖ በጣም እጅግ በጣም ከባድ አሰልቺ ኑሮ እየኖረ እያማረረ ህይወቱን በሙሉ የሚያማርር አለ። እናንተስ ከየትኞቹ ውስጥ ናችሁ? ባላችሁበት ውስጥ ደስተኛ መሆን ከቻላችሁ የወደፊት ህልማችሁን አንድ ነጥብ ጀመራችሁ ማለት ነው። ከዛ ካሰባችሁ ደግሞ ለህልማችሁ ያሰባችሁትን ነገር ምን ጀመራችሁ? ምን አቀዳችሁ? ምን ጻፋችሁ? ምን ቪዲዮ ሰራችሁ? ምን ተማራችሁ? መንፈሳዊ ህይወታችሁ ላይ ምን ተማራችሁ? ጸልያችኋል? ፈጣሪያችሁን አመስግናችኋል? ጸልያችኋል? ጾማችኋል? ፈጣሪ የሚፈልገውን ነገሮች በሙሉ spiritually አርጋችኋል ወይ? አንድ ሁለተኛ፣ ዓለማዊ ላይ የሚያስፈልጋችሁን ነገር ምን አርጋችኋል? ይህን ጠይቃችሁ አንድ ይህን ከጀመራችሁ ከዛ በኋላ ለጉዟችሁ ወደምትፈልጉት ነገር ብዙ challenge ቢገጥማችሁም challenge ኡን ተቋቁማችሁ ሀገራችሁም ላይ መታችሁ ይሁን እዛ ለህልማችሁ ለፈለጋችሁ ነገር መጀመር አለባችሁ። ያን ስትጀምሩ እውነቴን ነው እላችሁ ወደ ህልማችሁ የሚያስኬዳችሁ ነገር ጥሩ ነገር ከሆነ ህልማችሁን ማሳካት ማንም አያስቆማችሁ። ግን የምታዩን ነገር ጦርነት፣ ረሃብ፣ ችግር፣ ፈተና፣ ሁሉ ነገር ይሄን ብቻ በተመለከተ ከሆነ ልኖሩት የምትሞክሩትም ጦርነትን፣ ረሃብን፣ ችግር እዛም ሆናችሁ ዓለም ላይ ዱባይም፣ አሜሪካም፣ የትም ሳውዲ አፍሪካም የትም ሆኑ ቢገጥማችሁ ችግር፣ ፈተና፣ ረሃብ ነው። እና ደስተኞች ከሆናችሁ፣ ባላችሁ ነገር ታመሰግኑ ከሆነና ሀገራችሁ ገብታችሁ ደስታችሁን የምትገልጹና ለዓላማችሁ እስከ መጨረሻ የምትሰሩ ከሆነ እውነቴን ነው የምላችሁ ዓላማችሁን አሳክታችሁ ለሺዎች፣ ለቤተሰባችሁ፣ ለሀገራችሁ ትጠቅማላችሁና ሁላችንም በዚህ ቪዲዮ እንግዲህ የሆነ ነገር እንደተማር ተስፋ አደርጋለሁ። በቀጣይ ቪዲዮ ከዚህ የበለጠ ጥሩና አሪፍ አሪፍ ነገሮችን ይዤላችሁ እመጣለሁ። Like፣ share፣ subscribe አድርጉኝ። እስከ መጨረሻ አብራችሁን ስለቆያችሁ አመሰግናለሁ። ወዳችኋለሁ።